አንድ አይደለንም ተብሎ ተመለሰላት። የአንድ አለመሆናችን ደግሞ ጭራሽ እንትን ያለው ነገር ነው። ሀታ እኔ ለክርስቲያኖች አንድ የምናገረው ንግግር ቢኖር እዚህ ጋር ማለት ነው፣ ያኔ አንድ ነን ብሎ ሲናገሩ ምን ብሏቸው ጠይቋቸው፣ አንድ ከሆናችሁ ታዲያ መስጊድ ለምን እንደምነጥቁት፣ መስጊድ ለምን እንደመቀሟቸው?
እፎይ የተባለው የነቢያችን ተሳዳቢ ብለው መንዙማ እንዳውጡ ታስታውሳላችኋ። አባሾቹ ደግሞ አሁን አውጥተውላችኋል ለዋሃብያዎች፣ ስሙት።
ዋሃብያ የሚባል ነው ያበደ ከልብ፣ ኢብነ ተይሚያ ቀውም የዛ የኸራብ፣ ደግሞም የሙሐመድ ብን አብዱል ወሃብ እየነሰነሰ የእነሱን ኪታብ በነቢይ በወሊ ተወሰ ማቅረብ፣ አላህን መለመን ቢዚክሪ አሕባብ ሽርክ ነው ይላሉ يدخل العذاب።
እየተከፋፈሩ፣ እየተላለቁ፣ እየተገዳደሉ ነው የመጡት። ትንሽ ለየት ያደረጉት አሁን በቦምብ ስለሆነ ነው።
ደግሞ ይመጣና ምርጫ መጥቶለት ነበር። ልሙት ወይ ትሞታለህ ወይንስ ትቆያለህ ተብሎ አይ ልሙት አለ። By the way በእኛም ፓርላማ ጸደቀ አይደን ነው ብቻ እንትን ቀርቧል መሰለኝ፣ ማይድኑ በሽታዎች፣ ማይድኑ ህመም እንትን ከሆኑ ሞት እንዲፈቀድላቸው ጸደቀ እንዴ?
ተወቅቶ መግደል I think
ጸደቀ?
ጸደቀ መሰለኝ። እንትን ኮማ ውስጥ ምናምን የሆኑት በፈቃደኝነት መሞት ማለት ነው። አሞ በቃ ማትድን ከሆነ።
ማድነው እና ስቃዩ በጣም Chronic ከሆነ ስቃዩ ምንድነው?
እስኪ አንድ ቪዲዮ ላስደምጣችሁ።
እሱ በጣም እንደማደን ይታወቃል። እጅግ በጣም አሰቃቂ ሁኔታ ከሆነ ስቃዩ ያለህ አማራጭ ምንድነው? መሞትን ትመርጣለህ። 3 ዓመት ሙሉ ነብዩ ለምሳሌ በዛ አይነት ስቃይ ውስጥ ከቆየ ሞትን መረጠ ቢሉን እንኳን፣ for sake of argument ን እያልኳችሁ ነው። ሞትን መረጠ ቢባል እንኳን በጣም አሰቃቂ ሁኔታ ከሆነ ስቃዩ በጣም painful ከሆነ ሞትን ነው የምመርጡት።
በነገራችን ላይ 80 ዓመት፣ 70 ዓመት፣ 40 ዓመት፣ 20 ዓመት፣ 10 ዓመት ምናምን ልትቆይ ትችላለህ እኮ እየተሰቃየ ሳታውቃለህ። ኮማ ውስጥ ሆነ ማለት ነው። ICU room ውስጥ ገብተህ in case ደግሞ አንተ ICU room ኡን ይዘኸው ህጉ ሞትን አይፈቅድማ። ምርጫ መግደል ስለማይቻል፣ በፈቃድ መሞት ስለማይቻል፣ በቤተሰብ ፈቃድም ሌላ ደግሞ ልክ ያንን ቦታውን አንተ ይዘዋል። ያንን ቦታ ብትለቀው የሆነ ታማሚ ደግሞ ገብቶ በእርግጠኝነት በሳምንት ውስጥ ድኖበት ሊወጣ ይችላል። ስለዚህ በቃ አንተ ስለያዝከው አንተ ላይ መንቀል ወይ ደግሞ መግደል ስለማይቻል ሁለታችሁም ትሞታላችሁ ማለት ነው። ያኛውም ይሞታል እጥረት ስላለ ለዛ ብለው እኮ ነው ህጉን ያመጡት እና በጣም ከባድ ነው።
አንድ ቪዲዮ ላሳያችሁ። ቡራ ያው ታውቃለህ።
እሺ ሙስሊም ነው የጫፉት ለመስጊድ ለምን እንደማቀሟቸው?
ይህን ቪዲዮ ማስደምጣቸው። ቆይ አንዴ። ምንድን ነው ሰሞኑን እንግዲህ መከፋፈላቸው እኛ አይደለንም የከፈልናቸው፣ አስቀድሞ ማስተምሮታቸው የተከፈለ ነው። ግን ያው ለማስመሰል እኛ አንድ ነን ሲሉ ነው የምንሰማቸውና ገብተን በመጠየቃችን ዋሃቢ የሆኑ ሙስሊሞች በጣም ተናደው የስድብ ናዳ ቪዲዮ ሲሰሩብንም አይተናል ምናምን። እና ምን አለ ይህንኛው ኡስታዝ? ቆይ ላስደምጣችሁ። My God። እሺ ያላችሁ
ጠየቀች። ከዛ እንደገና ይሄ እናንተ ደግሞ በእንደዚህ አይነት አቋም ነገራችሁኝ እና ዋሃቢዎች ጋር ደግሞ ገብተን ስንጠይቅ እንደዚህ አይነት አቋም ነው ያለው።
አንዴ እንግዲህ ገብቼ ምንድን ነው የጠየቅኳቸው? ሱፊያዎች የእናንተን አቂዳ ነገራችሁን። Okay፣ እስልምና አንድ ነው የሚል መፈክር ስላለ በዋህቢዮች ዘንድ ያለው አረዳድ ደግሞ ሌላ ስለሆነ እዚሁ guest ላይ የዋህቢዮችንም የእናንተንም አቂዳ መረዳት ስለምፈልግ አስረዱኝ ብዬ ነው የጠየቅኩት። በዛ ነው እንግዲህ ሲናደዱ የነበረው። ውስጥ ያዳምጧቸው።
ጠየቀች። ከዛ እንደገና ይሄ እናንተ ደግሞ በእንደዚህ አይነት አቋም ነገራችሁኝ እና ዋሃቢዎች ጋር ደግሞ ገብተን ስንጠይቅ እንደዚህ አይነት አቋም ነው ያለው እና እንዲህ ነው አንድ ነው እንዲህ ምናምን ብላ ጠየቀች። አንድ አይደለንም ተብሎ ተመለሰላት። የአንድ አለመሆናችን ደግሞ ጭራሽ እንትን ያለው ነገር ነው። ሀታ እኔ ለክርስቲያኖች አንድ የምናገረው ንግግር ቢኖር እዚህ ጋር ማለት ነው፣ ያኔ አንድ ነን ብሎ ሲናገሩ ምን ብሏቸው ጠይቋቸው፣ አንድ ከሆናችሁ ታዲያ መስጊድ ለምን እንደምነጥቁት፣ መስጊድ ለምን እንደመቀሟቸው? አንድ ከሆናችሁ መስጊድ ለምን ትቀማላችሁ? መጅሊስ ለምን ትቀማላችሁ? አንድነት ካለ እነዚህ ነገራቶች ላይ ለምን ትሰራላችሁ? ይህ አንድ ጥያቄ ነው። እዚህ አንድ አለመሆናችንን እዚህ መጥቶ ሲያከፍር እየዋለ ገና ለገና በክርስቲያኖች ቤት ያኔ ክርስቲያኖች በገቡበት አንድ አይደለንም ስለተባለ ይህን ያክል አቧራ ማስነሳት ምንም የሚሉት ነገር ነው? ስንትና ስንት እነሱ ከፋፍለው ከፋፍለው አይደል ያኔ ስንትና ስንት እናቶችን የገደሉ፣ ስንትና ስንት ሰዎችን ነው የጨፈጨፉት። መሪያቸው ሙሐመድ ኢብኑ አብዱል ወሃብ ስንትና ስንት ሺህ ሙስሊም ነው የጨፈጨፈው፣ ቁጥር ውስጥ በማይገባ እንትን ማለት ነው። ያኔ በየመስጊዱ ስንት
ዋሃብዮች ሱፊያዎችን ማለት ነው እንግዲህ እኛን ምን ያህል እንደጨፈጨፉን እያልን ነው።
ሰው ነው የገደሉት። በእያንዳንዱ መስጊድ በእያንዳንዱ ሐሪማ ስንቱን ዑለማን ያረዱ፣ ስንቱን ዑለማን የጨፈጨፉ፣ ስንቱን ሀተኛው እኔ እንኳ በማውቀው እኔ ራሴ በማውቀው ኮምቦልቻ ላይ ማለት ነው። ያው በታሪክ እንደምታውቁት በበፊት ዘመን ላይ ምን ነበረ? አንድ ሰው ያኔ በጣም አስከፊ ከሚባሉ ቅጣቶች መካከል አንደኛው ምንድን ነው? በረሃብ ያኔ አንድ የሆነ ባዶ ቤት ወይም ባዶ ነገር ውስጥ ይዘጋበትና በረሃብ የመጨረስ ይሄ አንዱ ምንድን ነው? አንዱ እንትናቸው ነው። ያኔ በጣም አስጨቃቂ ከሚባሉት የግድያ ግራቶች መካከል አንዱ ይሄ ነው እና ይህ ሳይታሰብበት ያልቀረ ይሄ የታሰበበት እስከሚመስል ድረስ የሰሩት ሴራ አለ።
So ምንድነው ረዥም ነው። ምን ያህል መከራ እንዳጸኑባቸው በምግብ በምንድነው ምግብ ሳይሰጡ በረሃብ የገደሏቸው፣ ከነ ምግባቸው ወደ እስር ቤት አስገብተው ያሰቃዩቸው ዋሃብዮች ናቸው፣ የእኛን ሰለፊዎች ዑለማዎቻችንን ለስልጣናቸው ሲሉ እያለ ነውና ይሄ ሁሉ መከፋፈል እስከ መገዳደል ድረስ የሚያደርሰንን መከፋፈል ክርስቲያኖች መጥተው አይደለም እኛን የከፈሉት፣ አስቀድመውም እኛ የተከፈልንን ዋሃብዮች እኛን አይወክሉም በግልጽ። እና ሰሞኑን ተረብሸውበት ስላየን ሙስሊም ዋሃብዮች የተረበሻችሁበት ምክንያት ደግሞ ምንድን ነው? መጠቀሚያ የምታደርጓቸው ሱፊያዎች ስለነቁ ነው። ክርስትናን ለመምታት አንድ ነን ብላችሁ እያሽሞነሞናችሁ እነሱን እንደወደዳችሁ የምታስመስሉት እኛ ክርስቲያኖች ፊት ክርስትናን ለመምታት ስለሆነ አሁን ስለነቁ በራሳቸው አስተምሮታቸውን defend እያደረጉ ለመመለስ እየሞከሩ ስለመጡ ወደፊት ለምንድን ነው አሁን በደንብ ካስተዋላችሁ አንድ ክርስቲያን ሙስሊም ቤት ሄዶ መልስ ሲመልስ እንኳን ማለት ነው፣ አንድ ክርስቲያን ሙስሊም ዋሃብዮች ቤት ሄዶ ጥያቄ ሲጠይቅ እንዴት እነሱ ቤት ሄዶ ይጠይቃሉ ብለው ነው የሚያጥላሏቸው ማለት ነው። Imagine እንደ ሙስሊም አያዩአቸው፣ ግን እስልምና አንድ ነው ነው የሚሉት። እንዴት አህባሽ ቤት ሄደው ጥያቄ ይጠይቃሉ? ለምን እኛ ቤት መጥተው አይጠይቁም አይነት ማለት ነው። እነሱ ቤት ሲኬድ ግን የስድብ አይነት እና ስድባቸው ምናቸው ይታወቃል። ሲቀጥል ደግሞ በመረጃ ሲያዙ ተሰደብን የሚል ለቅሷቸው ይታወቃል። Okay፣ እነዚህ አህባሾች ጋር ተሄዶ ሲጠየቅ እንዴት እነሱ ቤት ይኬዳል? አሁን ሰሞኑን እያለቀሱ ያሉት እሱ ነው። Imagine ሱፊያዎች ልትረዱ የሚገባው ምንድነው? እናንተን እንደ ሙስሊም አይደለም እያዩቸው ያሉት። እንዴት እነሱ ቤት ሄዳችሁ ስለ እስልምና ትጠይቃላችሁ ሲባል ምን ያህል እናንተን ከእስልምና ውጪ እንዳደረጓችሁ መረዳት ነው። መጠቀሚያ እንደሚያደርጓችሁ ማለት ነው። ይሄ እናንተን እንትን ለማለት አይደለም፣ ለመከፋፈል ምናምን ሳይሆን አስቀድሞም የተከፈላችሁ ናችሁ። ሲጀመር እናንተ ለመገዳደልም የምትነሳሱ ናችሁ። So እኛ አይደለንም የከፈልናችሁ፣ አስቀድሞ doctrine የሆነ አስተምሮታችሁን የከፈላችሁ። ነገር ግን እናንተን ምን ያህል መጠቀሚያ እንደሚያደርጓችሁ ሱፊያዎች አሁን ነቅታችሁ ወደ social media ወደፊት ስትመጡ ደግሞ ምን መጣባችሁ? የስም ማጥፋት ዘመቻ። ምን ከክርስቲያኖች ጋር አብረው ነው የሚሰሩት ተብሎ ልክ ከእስልምና ውጭ ሆናችሁ እናንተ የነብዩ ጠላት የእስልምና ጠላት እንደሆናችሁ አስመስሎ በህዝቡ ላይ መስራት ማለት ነው። ያው ዋህብያ በፖለቲካ የታወቀ ነው። ስለዚህ የእናንተ አስተምሮ በግልጽ እንዲወጣ አይፈልጉም። እነሱን መናፍቅ ናቸው እያላችሁ አስተምሮታቸው ትክክል አይደለም እያላችኋቸው ነው። ያ ትክክል ያልሆነው አስተምሮታቸው ጎልቶ እንዲታይ ነው የሚፈልጉት። የአህባሽ አስተምሮ፣ የሱፊ አስተምሮ እንዲታይ አይፈልጉም። ስለዚህ መጠቀሚያ ለማድረግ ብቻ ነው የሚፈልጓችሁ እንጂ እንደ ሙስሊም ቆጥረዋችሁ አይደለም የሚቀርቧችሁ። ይሄ ይታወቃል፣ ራሳችሁም ታውቃላችሁ፣ እኛ ሳንላችሁ። By the way ዛሬ ራሱ ክርስቲያን ቤት መሆኔን ያወቅኩት አሁን ነው። ጌታ ሆይ ጸልዩልኝ፣ ጸልዩልኝ።
ችግር አለ።
የላኩልህ ሁለት ቪዲዮ አለ። ተከታተል።
እሺ። በዚህኛው ላይ ላክልኛ፣ በዚህኛው ስልኬ ደግሞ እንትን አይደለም፣ እዚህኛው ላይ ግን አይቼዋለሁ። ይህንን ግን ለእፎይ ብቻ አይደለም ለዋህብያ መንዙማ ወጥቶለታል። በነገራችን ላይ ፈታ ላድርጋችሁ ብዬ ነው። እና አሁን ምርጫ ተጀምረዋል። የመጅሊስ ምርጫ አይደለ? በቃ ዋህብያዎች እየተቃጠሉ ነው። እነዚህ ደግሞ ነቅተዋል። አህባሾቹ በጣም ነቅተዋል። ማህበራዊ ሚዲያን ተቆጣጥረውታል። እና እፎይ የተባለው የነቢያችን ተሳዳቢ ብለው መንዙማ እንዳውጡ ታስታውሳላችኋ። አህባሾቹ ደግሞ አሁን አውጥተውላቸዋል ለዋህብያዎች። ስሙት።
ዋሃብያ የሚባል ነው ያበደ ከልብ ኢብነ ተይሚያ ቀውም የዛ ኸራብ ደግሞም የሙሐመድ ብን አብዱል ወሃብ እየነሰነሰ የእነሱን ኪታብ በነቢይ በወሊ ተወሰ ማቅረብ አላህን መለመን بذكر الأحباب ሽርክ ነው ይላሉ يدخل العذاب።
መቼስ እኛ ቪዲዮ ለመስራት ያልሰለችን እናንተ ደግሞ copy link ለማድረግ አይሰለቻችሁ ማለት ነው። ያው ከነሱ ጋር እልህ መያያዙን እንተወው እና እኛ ለጊዜው ስራችን እንስራ። ከዛ በኋላ በደንብ አድርገን እልህም ከሆነ እልህ እንመጣበታለን ማለት ነው። ነገር ግን ምንድን ነው፣ በስንት ትግል የሰው ህይወት ተገብሮለት በስንት ደም መፋሰስ የተገኘውን መጅሊስ አሳልፋችሁ ለአህባሽ እንዳሰጡ አደራችሁ። አሪፍ አሪፍ በጣም ውድ የሆኑ የሱና ኡስታዞች አሉ። እነኚህ ኡስታዞች መጅሊስን እንዲረከቡ አድርጉ፣ ሌላው ቢቀር ማለት ነው። ነገር ግን
እና ለምንድን ነው ሀጂ ሙፍቲ ነው አሁን ትልቁን ኡስታዝ እነሱን እሳቸው እንዳይመርጡ ነው። እሳቸው ናቸው አሁን ምርጫውን ያሸንፋሉ ተብሎ እንትን ያሉት እና ደንግጠዋል። So እነዚህ ዋሃብይ
የሱና ኡስታዞች የተባሉት ገዳይ የሆኑት ዋሃብዮች ናቸው። Imagine ካስታወሳችሁ በደንብ አስተውሉ። አሁን በምርጫው ላይ ራሱ of course ሱፊያዎች ያሸንፋሉ። ይሄ ግልጽ ነው። ምክንያቱም መሬት ላይ ያለው ሙስሊም ሱፊያ ነው በጣም ብዙ። አሁን ዋሃብዮች እኮ የቁጥር ችግርም ስላለባቸው ነው መጥተው አንድ ሰው ሲሰልምላቸው ሆ ብለው የሚነሱት፣ ራሱ ይሄ ብርቅ የሆነባቸው ማለት ነው። አሁን እነዚህ ሱፊያዎች ጋር ስትሄዱ ሰው ሰለመ አልሰለመ ብዙም እንትን አይሉም። ለምን? ህዝብ እንትን ላይ አይደሉም። እነዚህኛዎቹ ግን ገና አዲስ እየተነሱ አዲስ የመጣም ሃይማኖታቸውም አዲስ ስለሆነ ዋሃብዮች የህዝብ ችግር አለባቸው፣ እየተደራጁ ያሉ ስለሆኑ ማለት ነው። ስለዚህ የሆነ እንትን ሲያገኙ ይሄ ማራገብ ይወዳሉ አለ አይደለ? እና አሁን የሱና ኡስታዝን ሼኽን ምረጡ ነው እያለ ያለው። የሱና ብለው የሚያምኑት ደግሞ ምንድን ናቸው? ዋሃብዮች። ዋሃብዮች ደግሞ በመግደል ደረጃ በማሳደድ ደረጃ አንደኛ ናቸው ተብለዋል። ከሱፊያዎችም የደረሰባቸው እንትን ነው፣ ሪፖርት ነው። አሁን የሆነ እንትን ጠይቆ ነበር አንድ ልጅ፣ አብዱል ማን ነው ነበር የሚባለው፣ ይሄ ቁርአን ተበርዟል፣ ቁርአን ዳኢፍ ነው ምናምን እያለ የሚሰራው ልጅ ምን ብሎ ተናግሯል መሰላችሁ? እንኳን አደረሳችሁ ለምንድን ነው የማይባለው? ለምሳሌ እንኳን አደረሳችሁ ማለት ለምሳሌ ክርስቲያኖችን እንኳን አደረሳችሁ ማለት ልክ ከነሱ ጋር መተባበር ነው። ኦ ትክክል ነው አምላክ ብሎ ለሱ አምላክ፣ ይሄ ልጅ ማለት ነው፣ ለሱ አምላክ የእሱን አምላክ እንደ መቀበል አይነት ነው እንኳን አደረሰ ሲባል ብላችሁ ካሰባችሁ፣ ለምሳሌ ዋሃብይ ስልጣኑን ያዝ አለ። ስልጣን አንድ ሙስሊም ስልጣን ያዘ እንበል አለ። አንድ ሙስሊም ስልጣን ይዞ አገሪቷን የሚመራ ከሆነ ህዝበ ክርስቲያኑ ቤተክርስቲያን ይፈልጋል፣ የቤተክርስቲያን ቦታ ይፈልጋል እንበል። ሙስሊም ስልጣን ላይ ካለ ህዝበ ክርስቲያኑ ቤተክርስቲያን መስሪያ ቦታን ሲጠይቅ ያ የሚመራው ሙስሊም ከሆነ ቦታውን ከሰጣቸው እየተባበረ ነው ማለት ነው ወይ? ምክንያቱም እንኳን አደረሰ ማለትን ከመተባበር ከቆጠራችሁት ሀገሪቱን የሚመራ ሙስሊም ከሆነ ህዝበ ክርስቲያኑ የቤተክርስቲያን መስሪያ ቦታን ከጠየቀና ከሰጠው ስለዚህ ከነሱ ጋር ተባብሯል ልትሉት ነው ወይ ያንን ሀገረ መሪ ሙስሊሙን? ለዚህ ነው እኛ ሙስሊሞች ስልጣን እንዳንይዝ እየተከለከልን ያለ ነው ብሏል። እውነት ነው። ሙስሊሞች ስልጣን ከያዛችሁ እናንተ ህዝበ ክርስቲያኑን አሳዳችሁ እንጦሮጦስ እንደምትከቱ ይታወቃል። Okay። ስለዚህ ስልጣን እንደው ብትሞቱ አታገኙም። ሀገሪቷን የመምራት ስልጣን እንደ መጅሊሱ እንደፈለጋችሁ ተፋተጉ፣ ግን ሀገሪቷን የመምራት ስልጣን ብትጋጥሩ አታገኙትም። ለምን? ስራችሁ ስለሚታወቅ። እስቲ ተመልከቱ፣ ሀገሪቷን እንድትመሩ ስልጣን ላይ ወታችሁ ታውቃላችሁ? አታውቁም እኮ፣ ስራችሁ ስለሚታወቅ ማለት ነው። እራሳችሁ መሰከራችሁ እኮ። እኛ ስልጣን ከያዝን ምን ልናደርጋቸው ነው? ይሄንን እንደዚህ ከተረጎምን አለ የቤተክርስቲያን ቦታ መስሪያ ቦታ ጠይቀውን ከሰጠናቸው እንደ መተባበር ከተቆጠረ፣ ስለዚህ እኛ ሙስሊሞች ስልጣን እንዳንይዝ እየተፈለገ ያለው እኮ ይሄ ነው ብሏቸዋል። የራሳችሁ ሙስሊሙ ማለት ነው። እውነት ነው። ስለዚህ አሁን የሱና ኡስታዝ ምረጡ ሲል ይሄ የሱና ኡስታዝ ስልጣን ካገኘ ሱፊያዎችን ብቻ አይደለም ክርስቲያኑንም የሚያስገድል ነው። ለምን? ዋሃብያ በመግደል ስለሚታወቅ ማለት ነው፣ በማሸበር ስለሚታወቅ በራሳቸው መስጂዶቻቸውም ጣቶቻቸውን እየቆራረጡ እየተገዳደሉ ያሉት ዋሃብያና ሱፊያዎች ናቸው። በጣም እየተገደሉ ያሉት ሱፊያዎች ናቸው። ከዚህ በፊትም አይተናል።
ቪዲዮ ክፈተ ሁለቱንም ማማያውን ካወራችሁ ጋር።
ይሄ ቪዲዮ funny ነው እና ይሄ ምን አላቸው መሰላችሁ? 1300 ዓመት እስልምና እርስ በርሱ እየተጨራረሰ ነው የመጣው። አሁን ለየት ያለው በፈንጂና በቦምብ መሆኑ ነው ብለዋል።
በፊት በገጀራ ነበር፣ አሁን በፈንጂና በቦምብ ነው የምንጨራረሰው እርስ በራሳቸው ማለት ነው። ስሙት።
መጀመሪያ እኛ
ኔቴ ትንሽ ዝገት ነውና save አድርጌ
አለይኩም ወረሕመቱላሂ ወበረካቱ። እንዴት ናቸው? ሰላም ናቸው። ሰሞኑ አዲስ አበባ ውስጥ የሆነ መስጂድ ውስጥ ተደባደቡ። ቲክቶክ ላይ ሲወራ ሰማሁ። ሐቂቃ እውነት እናውራ ከተባለ መጀመሪያ እኛ ማበላሸት የጀመርነው መስጂድ ውስጥ መደባደባችን አይደለም። መስጂድ ውስጥ ከመግባታችን በፊት ይሄ የሰለፊ መስጂድ፣ ይሄ የሱፊ መስጂድ፣ ይሄ የሺዓ መስጂድ፣ ይሄ የሱኒ መስጂድ መባባላችን ነው። አይድነቃችሁ። እስከ 1938 ድረስ መካ ውስጥ ሐረም ላይ አምስት ሚሕራብ ነበር፣ የመስገጃ ቦታ ኢማም የሚቆምበት።
1938 ነው ያለው። ክርስቲያን ሰምተሃል?
ከ80 ከ80 ምናምን።
ከ80 ምናምን ዓመት በፊት ማለት ነው።
ዘይዲ የሚባል ዙሁር አምስት ሰው ኢማም ያሰግዳሉ። አንዱ አንዱን አይከተለው። የሚያስመስሉት እኮ ለ1300 ዓመት በሰላም በፍቅር የተኗኗሩ አባቴ እየተከፋፈሩ እየተላለቁ እየተገዳደሉ ነው የመጡት። ትንሽ ለየት ያደረጉት አሁን በቦምብ ስለሆነ ነው። አልሰማችሁም? የአንድ የሺአ መስጂድ ፈንድቶ
ድገመው፣ ድገመው፣ ድገመው በጌታ።
እቺ ቪዲዮ unique ነች። አልወርድ አለኝ። ቴሌግራም ላይ save አድርጌ ነው ማስቀምጣቸው እና እነዚህ ታሪካዊ ቪዲዮዎች ናቸው።
ላከው ወይ?
Historical
ላከው ወይ?
ልክልሻለሁ። ወይ ኔትወርክ እንትን ነው ዝገት ነው እምቢ አለኝ ታውቃለች። ቆይ።
ሐንበሊ፣ ሐነፊ፣ ዘይዲ የሚባል ዙሁር አምስት ሰው ኢማም ያሰግዳሉ። አንዱ አንዱን አይከተለው። የሚያስመስሉት እኮ ለ1300 ዓመት በሰላም በፍቅር የተኗኗሩ አባቴ እየተከፋፈሩ እየተላለቁ እየተገዳደሉ ነው የመጡት። ትንሽ ለየት ያደረጉት አሁን በቦምብ ስለሆነ ነው። አልሰማችሁም? የአንድ የሺአ መስጂድ ፈንድቶ 20 ሰው ሞተ። የአንድ የሱኒ መስጂድ ፈንድቶ 10 ሰው ሞተ። ዛሬ
ወይኔ download አልሆነም እና ያዘኝ እና እኔ house ብቻ ያበደ ነው ልጁ። በጣም ይናገራል። በጣም ነው የሚናገረው። ይመቸው እና ዋሃብያ ይመጣና ግን አንድ ነን ይለናል። Still አንድ ነን ይላል።
ክፈቱ የኔን ቃል።
እሺ ማማ ይቀጥል። እስከዛ እንትን እስኪ
ኔትወርክ ከያዘ ግን እኔ መክፈት እችላለሁ። እና ምንም በነገራችን ላይ ሄድን የሚሉ ልጆችም አቂዳቸው ምን እንደሆነም አያውቁም። By the way ምን እንደሆነም አያውቁም። እያሳየናቸው ያለ ነው በብዙ ነገር። በነገራችን ላይ ሳታውቁ እንደዚህ በቃ በስብከት አለ አይደል፣ እስልምና አንድ ነው፣ አላህ አንድ ነው የሚል መፈክር አለ። እሺ ትከፍተዋለህ ዴባ አንዴ መፈክሩ እስቲ እንመርምረው የሚለውን እንድናሳያችሁ ነው። እናንተ ማሬ ውዴ ስትባሉ ቅልጥ እያላችሁ የምታሽቋልጡ ሴቶች ስላላችሁ ሲረጋ ብላችሁ አጥኑ ለማለት ነው። እና አሁን አቂዳሽ ምንድን ነው? አንቺ የሄድሽበት ወይም ሄድኩም ብለሽ የምታስቢ የት ነው? ምንድን ነሽ አሁን አቂዳሽ? አቂዳ ማለት ምን እንደሆነ ራሱ ታውቂያለሽ? አንዲት አብዱሊት
ተማሪ ነኝ ገና። ተማሪ ነኝ ገና።
እኔ ያለች ኡስታዙ ፊት ማለት ቆይ፣ አይደለ አይደለ፣ ኡስታዙ ፊት record አለ by the way። እኔ ስለ አቂዳ ምናምን ምናምን ትላለች። አንቺ ገና ሰለምቴ አይደል? ስለ አቂዳ ምን ታውቂያለሽ? ምን ታውቂያለሽ አንቺ አሁን ስለ አቂዳ ገና ነሽ፣ ገና ሰለምቴ ነሽ ምናምን። አንተ እንዴት ቀልቧን እንደገፈፈባት ማለት ነው። አቂዳዋን እየጠየቀች ነው እኮ፣ ምንድነው አቂዳዬ ሰለምኩ ብላ የሰለመችበት መንገድ ግን አታውቀው። ዋሃብይ ናት፣ ሱፊያ ናት፣ ምንድነች የሚለውን አታውቀው። ስለዚህ ስለ አቂዳ ስትጠይቅ ገና ነሽ ምንድነሽ ምናምን ብሎ የሆነ ከፍ ዝቅ አደረጋት ማለት ነው። የሄዳችሁበትን እንኳን አታውቁም። አራ ሌላው ቀርቶ እንደው የዛ የሄዳችሁበትን አስተምሮት እንኳን አታውቁትም። By the way አታውቁትም። ስለዚህ እስልምና ልክ የተከደነ መቃብር ነው። ሁሌ እንደምላችሁ የተከደነ መቃብር ከውጪ ያምራል፣ ውስጡ ግን ምንድን ነው? እስኪ comment ላይ ጻፉ። ውስጡ ምንድን ነው ያለው? የተከደነ ተለስኖ ምናምን ያማረ መቃብር ታያላችኋ። ውስጡ ምንድን ነው ያለው? ሬሳ ነው ያለው። የእስልምና አስተምሮ ከላይ የተሸፋፈነውን እያያችሁ ነው። ስለዚህ ውስጡ ያለውን በደንብ አጥኑት ነው፣ በደንብ እዩት። እኛ እስልምና አንድ ነው፣ አላህ አንድ ነው የሚለውን ነገር ሳንሰማ ቀርተን በቃ የእናንተ ጆሮ ከኛ የተለየ ሆኖ እናንተ በጣም አጥንታችሁ እንደው እዚህ ቲክቶክ ላይ የማያችሁ ሴቶች በተለይ አሁን እናንተ በየትኛው ቀናችሁ አጥንታችሁ ነው ራሱ? እኛ እኮ ቢያንስ እስልምናን challenge ልናደርግ ስንመጣ የእስልምናን አስተምሮ አይተን እነሱ ሲያመጡ በዚህ ሀዲስ ሲሉ በዚህ ሀዲስ እየመለስንላቸው፣ ይህን ጥቅስ ሲያመጡ በቁርአናቸው እየመለስንላቸው ቢያንስ ከእናንተ የተሻለ አጥንተናል፣ ከእናንተ የተሻለ ስለ እስልምና ብዙ ነገር source ኦችን ይዘናል። እናንተ ገና ትናንት መታችሁ እዚህ ቲክቶክ ላይ የምናውቃችሁ ማለት ነው። መቼ አንብባችሁት? ገና የመጽሐፍ ቅዱስ ጥቅሶችን እንኳን ማቴዎስ የት ነው ሉቃስ የት ነው የሚለውን እንኳን በደንብ ያላጠራችሁ ሰለምን ስትሉ እኔ በጣም ታስቁ። በቃ attention ፈላጊዎች ማለት ነው። ስለዚህ ረጋ ብላችሁ እውነትን መርምሩ፣ እውነትን መርምሩ፣ ጽድቁንም ፈልጉ አይደል የተባለው። ስለዚህ መርምሩ፣ መርምሩ፣ አትነዱ። ሆይ በተባላችሁበት ሁሉ ሆይ አትበሉና ይሄ የሰሞኑ እንትን ራሱ ራሳችሁን እንድትመለከቱ የት ነው ያለሁት፣ የትኛው አቂዳ ጋር ነኝ እኔ የሚለውን ነገር እንድታዩ ነው። ነገ በጌታ ፊት ከኛ ህይወት ምንም የምትቀንሱት ነገር የለም። እዛ ለምን እንጦሮጦስ አትገቡም? ከኛ ህይወት ምንም የምትቀንሱት ነገር የለም። ልታውቁ የሚገባው even ነገ በጌታ ፊት ለምን አላመንሽም ስትባይ የሰለማችሁ ወይም ደግሞ እንትን ያላችሁ ብቻ አይደላችሁ፣ ሙስሊሞችም ጭምር ለምን በእኔ አላመናችሁም ብሎ ጌታ ሲጠይቃችሁ መልስ እንዳይኖራችሁ ቢያንስ አድርገናችኋል። ማመናችሁ አለማመናችሁ ሌላ ጉዳይ ነው። ነገ በጌታ ፊት በትንሣኤ ቀን ክርስቶስ ኢየሱስ ስለምን በእኔ አላመንክም ሲል ነፍሳት ሁሉ ስለ እኔ ዋይ ዋይ ይላሉ እንዳለው ጌታ ነገ በጌታ ፊት ለምን አላመንክም ተብለህ ስትጠየቅ የምትመልሰው መልስ እንዳይኖርህና ለጌታም ፍርድ እንዳታስቸግር አድርገንሃል። ቢያንስ ማለት ነው። ወንጌል ደርሶሃል። የእግዚአብሔር ቃል ወደ አንተ ደርሷል። መቀበል አለመቀበል ነገ በጌታ ፊት ያስጠይቃል ማለት ነው። ወንጌል ሳይደርስ ቢሆን ኖሮ ጌታ እኛን ሂዱ በአብ በወልድ በመንፈስ ቅዱስ ስም ለአሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ልኳል። ምዕመናኖቹን ጌታ ልኳል። እነዛ ምዕመናኖች ወንጌል ባያደርሱ እኛ እንጠየቅበታለን። አድርሰን ግን ያለመቀበል እናንተን ነው የሚያስጠይቃችሁ። በተለይ ወንጌልን ሰምታችሁ ጠማችሁ ሄዳችሁ፣ ወንጌልን ሰምታችሁ ይሄ ትክክል አይደለም ብላችሁ ቀርታችሁ እንትን ያላችሁ ማለት ነው፣ እያወቃችሁ ነው። እና ይሄ ለማለት ነው። ቀጥል።
የመጀመሪያውን ክፈተው ቃል mute ላይ ነህ።
Sorry, sorry። እሺ።
ዋሃብያማ ፖለቲከኛ ነው፣ ለእኛ ስልጣን ፈላጊ ነው። በምን ብትይ አንድ ነን ይላሉ በምላስ አይደለም፣ በምላሳቸው አንድ ነን ይላሉ። ግን በተግባር ደግሞ የተለያየን እንዲሆኑ እነሱ ጋር አንድ እንዲ አለመሆናችን በተግባር ነው የሚያሳዩን። እኛ በምላስ ነው አንድ አይደለንም ብለን እናገራለን በግልጽ ማለት ነው። ግን እነሱ በተግባር በምንድን ከመስጊድ ውስጥ በማስወጣት አሁን እያንዳንዱ የነባሩ ሙስሊም መሳጂዶች እንዳለ ተነጥቀው በውሃብያ ገብተዋል። አሁን ነባር ሙስሊማት የሙፍቲ ትውልድ የሆኑት ኢትዮጵያን ለእስልምናም ይሁን መጽዋት የከፈሉት ለኢትዮጵያም ለሀገሪቱም ግንባታ ላይ አንድ የጋራ ሆነው የገነቡትን እንዳለ ሙልጭ አድርገው አስወጥተዋል። ሁለተኛ ማስወጣት ብቻ አይደለም ይገላሉ። እንዴ አሊ መስጂድ የሚባለው መስጂድ ላይ ምን አድርገዋል?
የእኛው ጉድ ነች guest ላይ ያለችው።
እያስተማረች።
በሳንጃ በሬ መቅደድ አታውቅም? በሬ መቅደድ ማረድ እኮ አለ። እሽንጡ ላይ ነው ቅድድ ያደረጉት ማለት ነው። እሽንጡ ላይ ብቻ አይደለም አንገቱ ላይ የቀደዱት ማለት ነው። ይሄ በተግባር አንድ አይደለንም እያሉ ነው አይደለ? ይሄ ውሸቱን ግን ለእናንተ ምን ይሉሃል? አንድ ነን ምናምን። ለምን እኛ አህለሱና ወል ጀማዓዎች በርካታ 95% ሱፍያ ነው። 95% በገጠር የሚያስተምረው እናንተ አሁን ክርስቲያኖች፣ እኔ ትምህርት ኢትዮጵያ በመማር ሰዓት አውቃለሁኝ። ቆሎ ተማሪዎች አሉ። ቀሪአ ስንል ራሱ መንደር ለመንደር እንጀራ ስንለምን ማለት ነው። እሱ እዛ ሲገባ እዚህኛው ቤት እገባለሁ እኔ የሙስሊሙ ቤት ማለት ነው። ክርስቲያኑ ቤት ራሱ ስንገባ የአጋጣሚ ስንገባ የሽሮ ወጥ ይሰጡ የእንትን ምንድን የምስር ወጥ ይሰጡናል እንዲያከሉ እያሉን ማለት ነው። እንደዛ የሆኑ የሚያስተምሩትም የሚማሩትም በነፃ አህለሱና ወልጀማ ነባሩ ሙስሊም ነው። አሁን እነዛን እየረበሹ ያሉ እያስወጡ እያሉ ወላሂ በመርዝ የገደሉት አላቸው። በመርዝ ትልቅ ሸህ ዋሃብያማ ፖለቲከኛ ነው።
አሁን ማለት ነው።
ክርስቲያን ይሄኛውን
ቆይ አዎ ትከፍተዋለህ። ያኛውንም መስጊድ ውስጥ አሁን ለምሳሌ አሁን አንተ የምትሄደው ለመስገድ ነው። አንገቱን ነው የቀደዱት አለ። አሁን ይሄ ተሳስተው ቄራ ነው የሄዱት ወይስ መስጊድ ሊሰግዱ ነው የሄዱት? ሰላት ሊያደርጉ አምላካቸውን ሊለምኑ ሊማጸኑ ነው የሄዱት ወይስ ቆይ አህባሽ ካገኘን አላህ እኮ አካል የለውም ብሎ የሚያምን አለ፣ ቆይ ገድዬው ልምጣ ብሎ ሳንጃ ይዞ ኪሱ ሳንጃ ይዞ ይሄዳል። በመርዝ ለመግደል መርዝ ይዘው መስጊድ ውስጥ ይገባሉ። አይገርምም? በማለት በዚህ ልክ እኮ ነው የሄዱት ወሃቢዮቹ ማለት ነው። በዚህ ልክ አምላካቸውን ሊለምኑ ነው ወይስ ሊገድሉ? ደሜ ምን ያህል ሙስሊሞች ምን ያህል ደም የጠማቸው መሆኑን የምታውቁት በዚህ ነው። Specially ወሃቢያ የሚባለው ማለት ነው። ወሃቢያ የሚባለው አይኤስአይኤስ ቦኮ ሐራም ነው ያለውን ደግሞ የመጀመሪያ የላኩልን ክፈትላቸው። ቆይ ቃል ቦኮ ሐራም አይኤስአይኤስ ነው።
አብዱል ወሃብ አስተምሮት ማንን የፈለፈለ ነው? አይኤስአይኤስን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን አይኤስአይኤስ በማን ነው የሚመራው?
በነገራችን ላይ የሚያወራው ሰውዬ ሼክ ዑመር ኮምቦልቻ ይባላል። ሼክ ነው፣ ትልቅ አሊም ነው። በአህባሾች ዘንድ አሁን መጅሊሱ ላይ አሉ፣ win ያደርጋሉ፣ ወደፊት ይመጣሉ ተብሎ ከሚጠበቁት ውስጥ ነው ያለው እና በጣም ትልቅ ቦታ የሚሰጠው ነው። ሼክ ዑመር ኮምቦልቻ የሚባል ከድሮም ጀምሮ ወሃቢያዎች ትክክል አለመሆናቸውን ወጥቶ በመናገር በፊትም ጀምሮ የሚታወቅ ነው እና ስሙት። ማለት አንድ ተራ ሰው የተናገረው ንግግር እንዳልሆነ በደንብ understand እንድታደርጉት ፈልጌ ነው።
እነ ፈቱል መጂድን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ አይኤስአይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና አይኤስአይኤስ እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
Thank you። በዚህ ልክ ነው። ቀጥል
ይሄ ሙሐመድ ብኑ አብዱል ወሃብ አስተምሮ
ቀጥል ክርስቲያን። ዝናብ እየዘነበ ነው። እኔ ጋር ትንሽ ኔትወርክ ማዛ ነው።
አይኤስአይኤስን የፈለሰፈው ወሃቢያ ነው። ቦኮ ሐራምን እና አልሸባብን የፈለሰፈው ወሃቢያ ነው። እነዚህ ናቸው ወይ መስጊድ ገብተው እንዲያስተዳድሩን የምንፈልገው የምንመርጣቸው? እነ ቦኮ ሐራም እና አይኤስአይኤስ፣ ከነዚህ ጽንፈኞች ራሳችሁን ጠብቁ። ይሄ by the way እኔ ይሄን የተናገረው አንድ ክርስቲያን ወይም ደግሞ አንድ ዲያቆን፣ አንድ ጳጳስ፣ አንድ ካህን ቢሆን አስቡት። ማለት እኛ በእርግጥ እንደዛ ምንም የምንናገርበት ምክንያት የለም። ነገር ግን ከራሳቸው ከሙስሊሞች አንድ ነን ብለው ከሚናገሩ ሙስሊሞች ይሄንን ይናገራሉ። እነ ቦኮ ሐራም እና አይኤስአይኤስን ያስነሳ ዛሬ የዋሃብያ ድምጽ፣ የዋሃብያ እንቅስቃሴ፣ ይሄ ዋሃብይዝም የሚባለው movement ነው ዛሬ እና አይኤስአይኤስን ያስነሳው። አይኤስአይኤስ ሁል ጊዜ ክርስቲያኖችን በማሳደድ፣ በመግደል፣ በማረድ ይታወቃል። ዋሃብያ ግን ምን ሲል ትሰሟቸዋላችሁ? ብዙ ጊዜ አይ እነሱ አይኤስአይኤስ እኛን አይወክሉም። ይሄው ምን ምን የሚያክል መጽሐፍ ጽፈው ያስቀመጡ by the way እነዛ የጠቀሳቸው መጽሐፍቶች ስለ ጂሃድ ነው። ስለ ጂሃድ፣ ስለ መቁረጥ፣ ስለ መግደል። አሁን እነዚህ አህባሾች ምንድነው የሚፈሩት? እነሱን ክርስቲያኖችን ለመግደል ወሃቢዮች የሚነሱት መጀመሪያ እኛን አጽድተው ነው። ከቤታቸው እኛን ጀምረው እኛን አጥፍተው እኛን አንገታችንን ቆርጠው ነው። ምክንያቱም የቅድሙ ምንድን ያለው መስጊድ ውስጥ አንገት ውስጥ ነው የሰካለት። ከፎቅ ላይ ነው የወረወሯቸው፣ በመርዝ ነው የገደሏቸው። አይተኸዋል። ስለዛ የሚጀምሩት ቤታቸውን ከማጽዳት ነው ብሎ ስለሚያስቡ ማለት ነው። ያ እንግዲህ መሬት ላይ ያለው የአህባሽ ብዛት ግልጽ ነው፣ ይታወቃል። ምን ያህል እንደሆኑ ይታወቃሉ። ነገር ግን አህባሾች ብዙ ጊዜ ሚዲያውን የሚጠቀሙበት አይደሉም። ሚዲያውን እየተጠቀሙበት ስላልሆኑ ያን ያህል ድምጽ እንትን ላይሉ ይችላሉ። ስለዚህ በዚህ ልክ ነው እርስ በራሳቸው ያሉበት ሁኔታ ማለት ነው። እና ይሄን ይመስላል ወገኖቻችን። ከአይኤስአይኤስ እና ከቦኮ ሐራም መጅሊሳችሁን ጠብቁ ብሎ የራሳቸው ኡስታዝ የራሳቸው ሼክ በዚህ ልክ ነው እንግዲህ የሚገልጻቸው ማለት ነው። ቲክቶክ ላይ ደግሞ ያሉት እነማን ናቸው? አይኤስአይኤስ እና ቦኮ ሐራምን የፈለፈላቸውን የሙሐመድ አብዱል ወሃድን አስተምሮ የሚከተሉ ናቸው ማለት ነው።
እነዚህ ናቸው እና ይሄን ይመስላል ወዳጆች። ደህና ብታድሩስ?
ይቅርታ።
ደህና ማደር
ይቅርታ ክርስቲያን። እሺ፣ አንዴ የሆነ ነገር ማንሳት ይቻላል?
እሺ።
ይቅርታ ቅድም መጀመሪያ በ comment ልባችሁን ጠቧችሁና አንድ ነገር ሳልናገር ወርጄ ነበረ። ምንድነው ስለ አዛን አመጣጥ ታሪክ ላወራ ፈልጌ ነበርና ከዛ በፊት ግን ቤተክርስቲያን ላይ ደውል አለ አይደል? ይደወላል አይደል? ለምሳሌ በቅዳሴ ሰዓት።
ያ።
ያ እስቲ ምሳሌ ያለው ወይስ አመጣጡ እንዴት ነው ምናምን የሚለውን ትንሽ ብትነግረኝ።
ያ ቅዳሴ እንደ አጠቃላይ ደውል በቤተክርስቲያን ውስጥ ብዙ አይነት አገልግሎት እንጠቀማለን። ለምሳሌ ቅዳሴ ከመግባታችን በፊት የሚደወል አለ። በእነዚህ ረብሻዎች በሚነሱ ሰዓት ምዕመኑ ደግሞ ራሱን እንዲጠብቅ፣ ከሚመጡ ነገሮች እንዲጠብቅ ይመስል እንትን የሚልበት ደውል ይደወላል። ወደ አራት ወደ አምስት አይነት I think ደውሎች እንዳሉ ይነገራል ቤተክርስቲያን ውስጥ። እነዛን አገልግሎቶች ማለት ነው። ተሰጥኦን ለመመለስ እንደዚህ የመሳሰሉትን አገልግሎቶች መቅደስ ውስጥም የሚደወሉ የደውል አይነቶች አሉ። ውጭ ላይም ደግሞ ትላልቅ ደውሎች ለምዕመኑ እንዲሰማ እነዛ ደውሎች ይደወላሉ። ያ በእስልምና ደውል በእርግጥ የሰይጣን ምልክት ነው ብለው ያምናሉ ይመስለኛል። I think።
Yeah, no፣ ምንድነው ሱጁድ የምትል መጽሐፍ ነበረችና I think 5 ዓመት ወር 6 ዓመት ሆኖኛል ካነበብኩት። እስልምና ላይ የነበርኩ ነው አንብቤያት የነበረውና እዛ ላይ የሆነች part አለች ስለ አዛን አመጣጥና አንድ ያነበብኳትን ነገር share ላርጋችሁ ብዬ ነው። ነብዩ መሐመድ በፊት አስበውት የነበረው ምንድን ነው? ገዝታችሁ ብታነቧት ሱጁድ ነው የምትለው፣ መስጊድ በር ላይም ትሸጣለች እና ሀዲስ እየጠቀሰ ነው የሚያብራራውና ትንሽ ቆየት ስላለ እንትኑ ተረስቶኛል የሀዲሱ ያለበት ቦታ። So ግን ነገ ከነገ ወዲያ መውጣት እችላለሁ። ምንድን ነው የምትለው? በፊት ሰዎችን መሰብሰቢያ ለመስገድ፣ መስጊድ ሄዶ ለመስገድ ምንድን ነበር መጀመሪያ ነብዩ መሐመድ ያሰቡት? እንደ ክርስቲያኖች ለምን ደውል አንሰራም ብለው ነበር ያሰቡት። እና ከዛች ላይ እቺን ነገር አይቻት አስታውሻት በጣም ገርሞኝ ነበርና ከዛ በኋላ ነው የአብደላ ልጅ ልጅ ኢብን ማን የሚባሉት ናቸው በህልም የተገለጸልኝ አላህ እንዲበል ብሎ ተናገረኝ ብሎ አላሁ አክበር አላሁ አክበር አሽሃዱ አላ ኢላሃ ኢለላህ የሚለውን part ከዛ በኋላ ነው ያመጡትና so መጀመሪያ የታሰበው እንደ ክርስቲያኖች ደውል ሊሰራ ነበርና ያቺ part ትዝ ብላኝ ነውና share ላርጋችሁ ብዬ መጽሐፏን ካገኛችኋት በዛው ገዝታችሁ እንድታነቧት ብዬ ነው።
Yeah, I think ሀዲስ ላይም አለ አዛን በምን ይጠራ በሚል ነገር፣ I think ሙሉን አላስታውሰውም እና እንደ አይሁዶች በመለከት ድምፅ እንዳይጠሩ አይሁዶችን አትምሰሏቸው ብሎ ሙሐመድ ተናግሯል። ሙሐመድ ተናግሯል።
ያው እንደውም በጺምም ራሱ ቀለም ተቀቡ እነሱ እንዳትመስሉ የሚል ነገር አንብቤያለሁ።
Yeah, ክርስቲያኖች እንደ ክርስቲያኖች ደግሞ በደውል እንዳይጠሩ ደውል በደውል ባለበት ሰይጣን አለ ብሎ ሙሐመድ ስለተናገረ በዛ ምክንያት ደውል ቀረና ከዛ በኋላ ማንን ነው እንትናን ያ ጥቁሩ አበሻ ተብሎ የሚታሰበው ቢላልን ተነስቶ ገርፎ እንዳስጮኸው ነው የ Islamic scholar የሚናገሩት ማለት ነው፣ ታሪኮች እንደሚናገሩት።
ቢላል Yeah, አዎ፣ እቺ ነገር እንትን ብያት ነበርና ያው መጽሐፏም አለች ሙሉ ስለ እሱ የምታብራራ፣ share ላድርጋችሁ ብዬ ነው በዚሁ አጋጣሚ። እና ደግሞ ይሄን ብቻ አልነበረም። ያው ዛሬ እንኳን መሽቷል በጣም፣ ነገም በደንብ ወይ ሰው ሲሰበሰብ ስለ በእርግጥ እፎይም አልጨረሰም፣ ያላህን ጉዳይ ይዟል በደንብ ብሏል። ወይ እሱን ከጨረሰ በኋላ እንግዲህ ስለ ተውራት ኢንጅልና ዘቡር በደንብ ብናወራ ደስ ይለኛል።
Yeah, አይ ወደፊት በደንብ በስፋት የሚገባባቸው topic ኦች ስለሆኑ በደንብ እንገባባቸዋለን። ለዛሬ ይብቃን። ሰላም ደሩ ሁላችሁ።